ሰላም ሰላም፣ ጤና ይስጥልኝ። በጣም የምወዳችሁና የማከብራችሁ የቻናል ተከታታዮች ሰላም፣ ፍቅር፣ ጤና በያላችሁበት ይድረሳችሁ እያልኩኝ ዛሬም እንደተለመደው የቆንጆ ጦስ የሚለውን ፕሮግራም ይዤላችሁ መጥቻለሁ። መጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። አብራችሁ ላላችሁ ደግሞ አመሰግናለሁ። Like እና share ማድረጋችሁን አትርሱ። ስለምትከታተሉኝ አመሰግናለሁ። የቆንጆዋ ጦስ ክፍል 16። ከሀሳቤ ወጥቼ ቀና ስል የሀኒ ቀይ ቀሚስ ወገቧ ድረስ ወርዶ ቀይ ሰውነቷ በጡት ማስያዣዋ ብቻ ተሸፍኖ ቆማለች። ውስጤ አንዳች ነገር ተሰማኝ። እንደ መደንገጥም አልኩኝ። ነገር ግን ከአይኔ ከሰውነቷ ላይ ማንሳት አልቻልኩም ነበረ። የሰውነቷ ጥራት የተለየ ነው። ወደ እኔ ፊቷን እያዞረች አንተ አልሞቀህም እንዴ አለችኝ። ተመስጬ ያየኋት እንደነበረ ሳታውቅ አልቀረችም መሰል ፈገግ እንደማለትም አለች። ብዙም አልሞቀኝም አልኳት። አይኔን በግድ ከተገለጠው ሰውነቷ ላይ ያነሳው። የፈራህ ትመስላለህ። በቃ ትንሽ ንፋስ ይበለኝ ነፈስ ይበለኝና እመጣለሁ፣ ፈታ እያልክ ጠብቀኝ አለችኝ። መፍራቴን ከድንጋጤ እንዳወቀች ገብቶኛል። ግን እሷ ምንም ሳይመስላት እኔ እንደዛ መሆን ምን ይባላል ራሴን ጠየቅኩ። ግን መልስ አልነበረኝም። ትዕዛዟን ተቀብዬ ከመኝታ ቤቱ ወጥቼ ወደ ሳሎኑ የሚያወርደውን ደረጃ ጀመርኩ። ሳሎኑ ላይ አሁንም ሙዚቃው፣ ጭፈራው እንደቀጠለ ነው። ሁሉም ሞቅ ብሏቸዋል። መመለሴንም ቁብ ያለው አልነበረም። ሀኒ እስክትመጣ የድሮ መቀመጫዬ ላይ ሁኜ አንድ የቤቱን እቃዎችን አንዴ ደግሞ ወደሚጨፍሩት የሀኒ ጓደኞችን ላይ እያመላለስኩ መታዘቤን ቀጥያለሁ። በዚህ መሀል ቀደም ብላ ለዳንስ አስነስታኝ የነበረችው ልጅ በእጇ ወይን ብርጭቆ እንደያዘች ወደ እኔ መጣችና ከጎኔ ተቀመጠች። ካለባበሷ ውጭ ሁሉ ነገሯ ደስ ይላል። እንደዚህ አይን አፋር አትመስለኝም ነበር እኮ አለችኝ፣ እጇ ላይ ያለውን መጠጥ ወደ አፏ እያደረገች። ኧረ አይን አፋር እንኳን አይደለሁም፣ ግን አባባልሽ ከዚህ በፊት የምታውቂኝ አላስመሰለብሽም ስል መለስኩላት። በአካል እንደዚህ ቀርቤ ያየሁህ ዛሬ ቢሆንም በማወቅ ደረጃ ግን ከዚህ በፊት አውቅሃለሁ፣ ማለቴ በፌስቡክ አለችኝና አስከትላ የምትጽፋቸው ነገሮች በጣም ነው የምወድልህ፣ እንደውም አጋጣሚውን እንዳገኘው ብትፈርምልኝ ደስ ይለኛል ብላ እንደ መሳቅ አለች። አመሰግናለሁ፣ ግን አላወቅኩሽም፣ የፌስቡክ ስምሽ ማን ነው ስል ጠየቅኳት። ስሟን ሳትነግረኝ ሀኒ ከደረጃው ብቅ አለች። በቃ መልእክት አስቀምጥልሃለሁ message ላይ ያኔ ታቀኛለህ ብላ በፈገግታ በታጀበ መልስ ሰጥታኝ ከጎኔ ተነሳች። ሀኒ ደረጃውን እየወረደች አይኗ እኛ ላይ ነበረ። ደስ ያላት አትመስለኝም። ልጅቱ ያን የምታውቅ ይመስላል። ሀኒ ስትመጣ ስታይ ከጎኔ መነሳቷ ይበልጥ ሌላ ነገር ይመስላል ስል አሰብኩ። ጓደኞቿ በጭፈራ ተቀበሏት እና ወደ መሀል አስገቧት። ሀኒም እጇ ላይ ያለውን ባለትልቅ screen ስልክ የሰልፊውን ፎቶ ማንሻ ዘንጉ ላይ እያስተካከለች ለፎቶ እንዲዘጋጁ ነገረቻቸው። የሀኒ እህት ደግሞ በአራቱም የቤቱ ማዕዘን ያሉትን የጌጣጌጥ መብራቶች አንድ በአንድ አበረቻቸው። እናም እሷም ራሷን ለፎቶ አዘጋጀች። የቀረሁት እኔ ነበርኩ። ሀኒ ባይኗ ስትጠቅሰኝ ስለገባኝ ተቀላቀልኩና ማስታወሻነታቸው ለሀኒ ልደት የሆኑ የተለያዩ ፎቶዎች ቦታ እየቀያየርን ተነሳን። ብዙ ሳትቆይ ለዳንስ ያስነሳች ልጅ ብቻ ስትቀር ቀሪዎቹ እየተሰናበቱ ወጡ። ሰዓቴን አየሁ፣ 12 ሰዓት ተኩል ይላል። የሰዓቱ መሮጥ ይገርመኛል። ይህንን እያሰብኩኝ መጣን ተጫወቱ ብለው ሶስቱም ተያይዘው ወደ ፎቅ ወጡ። ወዲያው እነሱ እንደወጡ ገና ስንመጣ የግቢውን በር ከፍታልን የነበረችው ሴት ወደ ሳሎኑ ገብታ እቃቸውን ማነሳሳትና ማዘገጃጀት ጀመረች። እና ሀኒም ብዙ ሳይቆዩ እንዳወጣጣታቸው ተከታትለው ወደ ሳሎኑ ገቡ። የሶስቱም ልብስ ተቀይሯል። እንደ አዲስ ውብ ሆነው ነው የተመለሱት። እንዳወጣታቸው ተከታትለው ወደ ሳሎኑ ገቡ። የሶስቱም ልብስ ተቀይሯል። እንደ አዲስ ውብ ሆነው ነው የተመለሱት። የሆነ እቅድ ሳይኖር እንዳልቀረ ገመትኩ። ሌላ ልደታ አለባችሁ እንዴ ስል እየቀለድኩ ጠየኳቸው። በአንድ ሳቁና ሀኒ ወደ እኔ መጥታ ፊት ለፊት የተቀመጠች። ከዛም አንድ ነገር ልጠይቅህ ነው፣ እምቢ ብለህ እንደማታስከፋኝ ቃል ግባልኝ አለችኝ። አይ አይኔ አይኔን እያየች አይን አይኔን እያየች ምንድን ነው ጠይቅኝ፣ የምችለው ከሆነ መቼም እምቢ ልልሽ አልችልም የኔ ምላሽ ነበር። ትንሽ ውጭ ማምሸት ፈልገን ነበረ እና አብረህን እኛ ጋር እንድትሆን ፈልጌ ነበር አለችኝ እየተቅለሰለሰች። ማምሸት የሚለው እስኪ ይብራራልኝ ስል መለስኩላት። እራት ልጋብዛችሁ ፈልጋለሁ፣ በዛውም የምንሄድበት አለን፣ እዛ ዘና ብለን እንመለሳለን። Please በቃ እሺ በለኝ ስትል እነሱም ተከትለው ልደቷ ስለሆነ ደስ ይበላት በቃ እሺ በላት ሲሉ የእሷን ጥያቄ በእነሱ ሽንገላ ደረቡት። ቤት እህቴ እንደምጠብቀኝና ማምሸት እንደማልችል ነገርኳቸው። ሀኒ ካፊ ቀበል አድርጋ እሺ ቤት አብረን እንሄዳለን እና እኔ ላስፈቅዳት አለችኝ። ሀኒን እንዳይከፋት ስለምፈልግ ብቻ በሀሳቧ ተስማማሁ። ቤት ድረስ ባንሄድም ችግር የለውም ደውዬ እነግራታለሁ ስል ሀኒ በደስታ ጥምጥም አለችብኝ። እኔም ለእህቴ ለመደወል ስልኬን አወጣሁና ወደ ውጭ ወጣሁ። ሁለት ጊዜ እንደጠራ ስልኩ ተነሳ። ሰላምታ ካቀረብኩላት በኋላ ላመሽ እንደምችልና ከዘገየሁ እንዳትጨነቅ ነገርኳት። እንደዛ ዘንጠ ስትወጣ እንደማትመለስ እኮ አውቄ ነበረ። ለማንኛውም ራስን ጠብቅ ብላኝ ተሰነባብተን ስልኩ ዘግቼ ወደ ውስጥ ተመለስኩ። በመቀጠል የተከፈተውን ሙዚቃ ዘግቼ ላፕቶፔን አጣጠፍኩ። ከጨረስኩ አጣጠፍኩ በኋላ ተያይዘን ግቢውን ለቀን ወጣን። ምሽቱ በጣም ደስ የሚል እና ቀለል ያለ ነፋስ ያዘለ ነበር። በሶስት ቆንጆዎች ታጅቤ ቀጥታ ያመራነው ከከተማ ውስጥ ወዳለ ስመጥሩ ሆቴል ነበረ። እዛ እንደገባን ሁላችንም እንደየምርጫችን ምግብ አዘዝን። ሀኒ ከምግብ ጋር አብሮ ወይን እንዲመጣ አዘዘች። ካፍታ ቆይታ በኋላ ምግቡና መጠጡ እኩል መጡና በሳቅና በጨዋታ የታጀበ አሪፍ ጊዜ ማሳለፍ ጀመርን። እኔም ከነሱ ጋር ተመሳሰልኩ። ሌላ ወይን ተጨመረና ጨዋታው ደራ። አሁንም ሁላችንም አሪፍ mood ውስጥ ገብተናል። በተለይ እነሱ ቤት እየጠጡ ስለነበረ የአሁኑ ሲጨመር የሌለ ድምቀት ድምቅ እንደማለት ብለዋል። የተለያየ የወሬ ርዕስ እየተነሳ ሳቅና ጨዋታ የተለየ መልክ ይዟል። በዙሪያችን ለራት የተቀመጡ ሰዎች ሳይቀሩ ትኩረታቸው እኛ ላይ ነበረ። በዚህ መሀል ሀኒ ፊቷን ልታጥብ ብላ ወደ እጅ ማስታጠቢያው አመራች። ታጥባ መጥታ ቁጭ እንዳለች ስልኬ ላይ message እንደገባ ኪሴ ውስጥ ሲነዝረኝ ተሰማኝ። አወጣሁና አየሁት። የሀኒ text ነበረ። አነጠፈችው የሚል ነበረ መልእክቱ። ቀና ብዬ አየኋት። እሷም አየችኝና ሳቀች። ከዛም ለመልእክቱ ምላሽ ወዴት ብዬ መለስኩላት። የሀኒ እህት ናት ጓደኛዋ ምን እንደሚያወሩ ባይሰማኝም በጣም ይሳሳቃሉ። ሌላ መልእክት ስልኬ ላይ ገባ። ከፈትኩት። እኔ ነኝ የምወድህ፣ ደግሞ የምነግርህ ነገሮች አሉ ይላል መልእክቱ። ሰዓቴን አየሁት። 4 ሊሆን ነው። መውጣት እንዳለብኝ አሰብኩ። ግን ወጥቼ ወዴት ብዬ ራሴን ጠየቅኩ። በዚህ ሰዓት በዚህ ሁኔታ ሁኜ ወዴት ቤት ለመሄድ የማይቻል ነው። የግድ ደግሞ እነሱን ቤት ማስገባት አለብኝ። ለሀኒ መሄድ እንዳለብኝ ነገርኳት። ስልኳን አውጥታ አየችና ወደ እነሱ ዙራ የሆነ ነገር አወራቻቸው። ምን እንደተባበሉ ግን መስማት አልቻልኩም። ሁለቱም ቀና ብለው አዩና መልሰው የሆነ ነገር አወሩ። ይቀጥላል። ውድና የተከበራችሁ የቻናል ተከታታዮች እንደምወዱት እርግጠኛ ነኝ። ከወደዳችሁት like፣ share አድርጉትኝ። ስለምታዳምጡኝ ስለምትከታተሉኝ አመሰግናለሁ። አብራችሁኝ ስለሆናችሁ እግዚአብሔር ያክብርልኝ።
Bye bye።